Liverpool versus Manchester City at Anfield.
This is Anfield. These are our streets. These are our routines. This is our home.
The fact that he's got another manager to fight with in Arne Slot.
Welcome to Anfield, Liverpool against Manchester City.
Here comes the Premier League's deluxe first class five-star fixture.
Two exceptional football teams about to go head to head.
Night when the champions have put the challengers in their place.
የእግር ኳስ እይታና አቀራረብ የሚቀመርበት፣ ክብርና ዋንጫ የሚወሰንበት፣ የሶስት ነጥብ ብቻ ያልሆነ ኳስ የምትዋብበት፣ ሜዳው የስዕል canvas፣ የተጫዋቾች እግር የመሳያ ብሩሽ ሆኖ አንዳች ጥበባዊ ምስል ሆኖ እግር ኳስ የሚጠናቀቅበት የዘመናችን ሁለት ምርጥ ክለቦችና አሰልጣኞች ትንቅንቅ፣ ሊቨርፑል ከማንቸስተር ሲቲ፣ ትሪቡን ትውስታ። ማንም የፔፕ ቡድን በእንዲህ አይነት ድግግሞሽና ወጥነት ይቸገራል ብሎ የጠበቀ የለም። በየዓመቱ በብልጫ በጥንካሬ ድክመቶችን እየሸፈነ የኃያልነት ዘመንን የጻፈው ሲቲ አሁን የትኛውን አይነት ምላሽ ይሰጥ ይሆን? ማንቸስተር ሲቲ ከሊቨርፑል ጋር ነገሮችን የግድ መቀልበስ የሚኖርበት ጨዋታ ያከናውናል። ሽንፈት በአራት ጨዋታና ከዚያ በላይ በሆነ ድል የሚካካስ ጫናን፣ ልዩነትን በፕሪሚየር ሊግ ድል ላይ ያመጣበታል። ያ ብቻ አይደለም። ከሊቨርፑል በኋላ ተጋጣሚ ሆኖ የሚመጡት ኖቲንግሃም ፎረስት፣ ክሪስታል ፓላስ፣ ማንቸስተር ዩናይትድ እና አስቶን ቪላም ከገና በፊት የሲቲን መከራ ላለመጨመራቸው እርግጠኛ መሆን አይቻልም። በአውሮፓ ቻምፒየንስ ሊግ ማንቸስተር ሲቲ በደረጃው ሰንጠረዥ የመጀመሪያዎቹን ሁለት ደረጃዎች ይዞ ይጨርሳል የሚል ቅድመ ግምት ተሰጥቶት ነበር። አሁን ስምንት ውስጥ ገብቶ ለማጠናቀቅና አንድ የጥሎ ማለፍ ጨዋታን ለማስቀረት ብዙ የሚፈተን ቡድን ሆኗል። ከዩቬንቱስ፣ ፓሪስ ሰን ዠርመንና ክለብ ብሩገ ሲቲዝንስ ወሳኝ ትንቅንቅ የማድረግ ግዴታ ውስጥ ገብተዋል። አንድ ነገር መናገር ግን ይቻላል። ሲቲዝንሶች ተቸግረዋል፣ ግን አይመለሱም ማለት አይቻልም። ጓርዲዮላ እስካለ አናቱን ቆፍሮ ፊቱን ቧጦ ከመልስ ጋር ይመለሳል። ለጊዜው ግን ሲቲዝንስ በቦታቸው የሉም።
I said blue moon,
ይህ ሳምንት ሁለቱ የፕሪምየር ሊግ ሀያል ተፎካካሪዎቻቸው ሊቨርፑልና ሲቲ እርስ በርስ የሚገናኙበትና በአቻ ወይም በመሸናነፍ አንዳቸው ነጥብ ሊጥሉ የሚችሉበት መርሃ ግብር ይከናወናል። ሳይታሰብ ኒውካስልን አሸንፎ ተነቃቅቶ የሚጠብቃቸውና ከቅርብ ጊዜ ወዲህ ባላንጣነቱን የጨመረው ዌስትሃም ዩናይትድ ቅዳሜ ምሽት 2 ሰዓት ከ30 ላይ በምስራቅ ለንደን መድፈኞቹን የሚጠብቃቸው ፈተና ነው። አርሰናል እንደ ቡድን ያሻሻለውን ማርቲን ኦዴጋርድንና መሪነቱን በዚህ ጨዋታ አጥብቆ ይፈልጋል። በ3 ነጥብ ወደ ሊቨርፑል ተጠግቶ ማንቸስተር ሲቲን ደግሞ በደረጃ አልፎ የእሁዱን ትልቅ ጨዋታ ውጤት ቁጭ ብሎ ለመመልከት መድፈኞቹ ማሸነፍ ግዴታቸው ይሆናል። ማርቲን ኦዴጋርድ ዝምተኛው ካፒቴን፣ ጂኦሜትሪን በእግር ኳስ ጥበብ የሚገልጠው ኮከብ ተጽዕኖው ይቀጥል ይሆን?
Against the opponent that we played in their home, I don't think have lost a game in 18 months. They've been in top form. They've been better than anybody they play here. So to play to the level with the determination, the purpose, the fluidity that we've done today, very pleased.
በእርግጥ እንደ ሊቨርፑልና ማንቸስተር ዩናይትድ አይነት ታሪካዊ የተቀናቃኝነት መሰረት የለውም። ያለ ጥርጥር ግን የዚህ ዘመን የእንግሊዝ ሊግ ትልቁ ፍልሚያ ነው። በአንፊልድም በኢስትላንድም ታክቲክ የሚቀመርበት፣ ሜዳ የሚጨነቅበት፣ ደጋፊ በመጨረሻው ዴሲቤል መለኪያ የሚጮህበት፣ ክብር ዋንጫ የሚወሰንበት፣ ኳስ ሽሙንሙን የምትልበት፣ ተጫዋቾች ያለረፍት ከጫፍ ጫፍ የሚሮጡበት፣ መገናኛ ብዙሃን ሁለት የምድራችንን ክስተት አሰልጣኞች እውቀትና ክህሎት የሚያስተጋቡበት የወቅቱ የዘመኑ የእንግሊዝ እግር ኳስ ድንቅ ጨዋታ ግን ነው።
It's a cracker. The man who provided that late Panenka in the red of Hungary, in the red of Liverpool.
ከ1996 እስከ 2005 የቆየውን የዓለም ኳስ አፍቃሪን ጎራ ለይቶ ያከራከረውን የአርሰናልና ዩናይትድን የፈርጉሰንና ቬንገርን የማይዘነጋ ትንቅንቅ የተካው ይህ ጨዋታ ነው። ሊቨርፑል ከማንቸስተር ሲቲ፣ የዘመኑ የእንግሊዝ ፕሪምየር ሊግ ክላሲኮ፣ የሁለት ድንቅ ግን የተለያዩ ደግሞ አሸናፊና ተወዳጅ አሰልጣኞች ፔፕ ጓርዲዮላና የርገን ክሎፕ በሊጉ መከሰት ወደ ሰማይ የተኮሰው ፍልሚያ ነው። የፌንዌይ ስፖርት ግሩፕ ከአቡዳቢ ረብጣ ቢሊዮን በጀት ጋር የሚያደርገውን ፍጥጫ ነው። የእንግሊዝ ፕሪምየር ሊግ ዋንጫን ማንሳት እንደ ሙዝ መላጥ የቀለለው ፔፕ ጓርዲዮላ በሪከርድ ወጪ የተገነባ ቡድን ማንቸስተር ሲቲ በተመጣጣኝ በጀት በብልህ አሰልጣኝ በትዕግስት ከተገነባው ሊቨርፑል።
Liverpool versus Manchester City at Anfield.
They want to win it, knowing that we can lose it.
የሁለቱን ክለቦች ታሪካዊ ተቀናቃኝነት እንመልከት ካልን የበላይነቱ የቀዮቹ ነው። አሁን የእንግሊዝ ብቻ ሳይሆን ከአውሮፓ ምርጥ ሁለት ክለቦች መካከልም ናቸው። ታሪካቸውን እንፈትሽ ካልን ሊቨርፑል በአሸናፊነት ብዙ ጨዋታዎችን በመወጣት ከሲቲ የተሻለ ሪከርድ አለው። ከቅርብ ጊዜ ወዲህ ግን ሲቲ ልዩነቱን እያጠበበ ቢመጣም በተለይ በአንፊልድ ሮድ ሲቲ አይናፋር ቡድን ሆኖ ቀጥሏል። አድማጮች፣ የዘመናዊ እግር ኳስ ትልቁን ጨዋታ ስታስቡ የትኛው ጨዋታቸው ወደ አእምሯችሁ ይመጣል? አንዳንዴ ብዙ ጎል የተቆጠረባቸው፣ ተጫዋቾች በቀይ ካርድ የወጡባቸው፣ ሌላ ጊዜ በሁለቱም በኩል ትንፋሽ ቀጥ የሚያደርግ እንቅስቃሴ ታይቶ ግን አሸናፊ ያልታየባቸው፣ ሌላ ጊዜ የተሳፈሩበት አውቶቡስ በደጋፊዎች ጥቃት ሰለባ ሆኖ ውጥረት ውበቱን የነፈጋቸው ጨዋታዎችን ተመልክተናል። ትሪቡን ከማንቸስተር ሲቲና ሊቨርፑል የእርስ በርስ ፍጥጫዎች መካከል አንደኛውን በትውስታ ፕሮግራሙ ወደ እናንተ ያደርሳል።
Here comes the Premier League's deluxe first class five-star fixture.
Two exceptional football teams about to go head to head.
Night when the champions have put the challengers in their place.
ጥር 2018 ወትሮም የተጋጣሚን ጉልበት በታማኝ ደጋፊዎቹ ድምፅ በሚያርደው አንፊልድ ሮድ የተደረገ የእሁድ ቀን ፍልሚያ ነው። መስከረም ላይ 2018 በተደረገው የፕሪምየር ሊግ ጨዋታ ማንቸስተር ሲቲ የሊቨርፑል መረብ ላይ አምስት ጎሎችን አስቆጥሮ 5-0 አሸንፎ የቀዮቹን ቀልብ ገፏል። የጓርዲዮላ ቡድን በዚህ ብቻ ሳይሆን የአርሰናልን ዓመቱን ሙሉ ያለመሸነፍ ሪከርድ ለመጋራት 33 ጨዋታዎችን በዓመቱ ሳይሸነፍ የሊቨርፑል ሜዳ ላይ ተከስቷል። ሊቨርፑሎች ለበቀል ጥርሳቸውን ስለዋል። ጓርዲዮላ የአንፊልድን የሲቲ ደካማ ሪከርድ መጥፎ ድል ባልተጠበቀ ሳቤ ሊሰብር ዝግጅቱን አጠናቋል።
It's a fabulous ball. It's surely Liverpool's day now.
ሊቨርፑል በ4-3-3 አሰላለፍ ወደ ሜዳ ገብቷል። ካሪየስ ግብ ጠባቂ ነው። ጎሜስ፣ ሎቭረን፣ ማቲፕ እና ሮበርትሰን በተከላካይ ቦታ፣ ዋይናልደን፣ ኤምሬ ቻን እና ኦክስላዴ ቻምበርሊን በአማካይነት፣ መሐመድ ሳላህ፣ ሳዲዮ ማኔ እና ሮቤርቶ ፊርሚኖ ደግሞ በፊት አውራሪነት ተሰልፈዋል። በኋላ ላይ የርገን ክሎፕ ሚልነር፣ አዳም ላላና እና ካልቫንን ቀይረው አስገብተዋል። ኤደርሰን የሲቲ ግብ ጠባቂ ነው። ካይል ዎከር፣ ኒኮላስ ኦታሜንዲ፣ ጆን ስቶንስ እና ፋቢያን ደልፍ በተከላካይ ቦታ፣ ፈርናንዲኖ፣ ጉንዶጋን፣ ስተርሊንግ፣ ኬቨን ደብሬን፣ ላሮይ ሳኔ እና ሰርጂዮ አጉዌሮ በአማካይና አጥቂ መስመሮች ላይ ተሰልፈዋል። በርናርዶ ሲልቫ እና ዳኒሎ በኋላ በጓርዲዮላ ቅያሬ ወደ ሜዳ ገብተዋል። ሰባት ጎል ከመረብ ያረፈበት፣ 55 ሺህ ተመልካች አንፊልድን የናጠበት ጨዋታ በአንድሬ ማሪነር ፊሽካ ተጀመረ። ፊሊፕ ኩቲኒዮን ከሸጡ በኋላ የመጀመሪያ ጨዋታቸውን ያደረጉት ቀዮቹ ከአርሰናል በገዙት ቻምበርሊን አማካይነት ገና በ9 ደቂቃ ብቻ ጎል ሲያስቆጥሩ ስታዲየሙ ተናወጠ።
It's a driving run, it's a brilliant shot, and Liverpool lead the leaders in the ninth minute. He has arrived, Alex Oxlade-Chamberlain.
በዚያ season አስደናቂ የነበረውና በፕሪምየር ሊጉ 22 ጨዋታዎችን አንድም ሽንፈት ሳያጋጥመው የዘለቀው የፔፕ ጓርዲዮላ ቡድን ብድሩን ለመመለስ እየተጋ ነው። ጨዋታው ወደ ረፍት ከማምራቱ 5 ደቂቃ ቀድሞ ሌሮይ ሳኔ ለአንፊልድ ሮድ ጩኸት ማቀዝቀዣ የሆነች የአቻነት ጎል አስቆጠረና ጨዋታው በ1-1 ውጤት ወደ ረፍት ሰዓት አመራ።
Gomez taken out by the pass of Sane.
Lovely change of direction, and he's fired it in. He's beaten Karius at the near post. It's 1-1.
ጨዋታው በሁለተኛው አጋማሽ የጦርነት ያህል ሆኖ ተጀመረ። እዚህም እዚያም የሚያስደነግጡ በረኛና የግብ ፖሎች የሚመልሷቸው ሙከራዎች ደጋፊውን ቁጭ ብድግ ያሰኙ ጀመር። ጥቂት ደቂቃዎች ካለፉ በኋላ የየርገን ክሎፕ የተሳሉ የአጥቂ መስመር ኮከቦች የሲቲን የተከላካይ መስመር መተንፈሻ ያሳጡት ጀመር። በ9 ደቂቃዎች ብቻ ሊቨርፑል የየርገን ክሎፕ pressing ጓርዲዮላንና ሲቲን ፎጣ ያስጣለ ትዕይንት አሳየ። በ9 ደቂቃ አንፊልድ ሮድን የዳንኪራ ቦታ ያደረጉ ሶስት ጎሎች ተከታትለው ተቆጠሩ። ሮቤርቶ ፌርሚኒዮ 59ኛው ደቂቃ ላይ፣ ሳዲዮ ማኔ 61ኛው ደቂቃ ላይ፣ መሐመድ ሳላህ 68ኛው ደቂቃ ላይ። ሊቨርፑል 4፣ ሲቲ 1። ጓርዲዮላ ምን እንደተፈጠረ ግራ ገባው። ሊቨርፑሎች ደግሞ አበዱ።
And slide it down the side of Stones for Firmino. Roberto Firmino. Liverpool have the lead again. And this time, you better believe it. 3-1. And Mane, payback time for the red card. It is. It's a fabulous fourth from the technique from Mo Salah, who gets in on the act.
ቢቆስሉም በኩራት ለማንሰራራት ሲቲዎች ታገሉ። ሊቨርፑሎች በአንጻሩ ወደ መከላከል አዘነበሉ። ጓርዲዮላ በ season ኑ ያለመሸነፍ ጉዞ ለማዳን ቀሪዎቹን ደቂቃዎች እንዲጠቀሙ ተጫዋቾቹ በልበ ሙሉነት የሊቨርፑልን በር እንዲወሩ አዘዘ። ሁለት ጎሎች ሲቲ አከታትሎ በበርናርዶ ሲልቫና ኤልካይ ጉንዶጋን አማካይነት አስቆጠረ። ሊቨርፑል 4፣ ማንቸስተር ሲቲ 3።
Aguero, Gundogan comes with Bernardo Silva, gets one back. 4-2, 7 minutes to go.
ሲቲን የአንድሬ ማሪነር ፊሽካ ቀደመው። ሰባት ጎል የተቆጠረበት ጨዋታ በሊቨርፑል አሸናፊነት ተጠናቀቀ። ማንቸስተር ሲቲ ከ33 ጨዋታ በሊቨርፑል ተሸነፈ። የርገን ክሎፕ በፈገግታ ተናገሩ። ሰዎች እግር ኳስን የሚወዱበት ትልቁ ምክንያት እንዲህ አይነት ጨዋታዎች መኖራቸው ነው። ይህ ጨዋታ እግር ኳስ ይባላል። ሁለት ቡድኖች የመጫወት ፍላጎት፣ ክህሎትና አቅም ሲኖራቸው እግር ኳስ ይህንን ይመስላል። 4-1 እየመራን እንኳ እነሱም ሌላ ብዙ ጎል እንደሚያስቆጥሩ አምን ነበር አሉ ፔፕ ጓርዲዮላ። አንፊልድ አስቸጋሪ ስታዲየም፣ ሊቨርፑል ግንባሩን የማያጥፍ ከባድ ቡድን ማሸነፍ ይገባቸዋል ሲል አድናቆቱን ለሊቨርፑል ቸረ።
Our the message for today: nobody gets rid of us.
Here's Oxlade Chamberlain. He can hit one! Oh, he can hit one!
የእግር ኳስ እይታና አቀራረብ የሚቀመርበት፣ ክብርና ዋንጫ የሚወሰንበት፣ የሶስት ነጥብ ብቻ ያልሆነ ኳስ የምትዋብበት፣ ሜዳው የስዕል canvas፣ የተጫዋቾች እግር የመሳያ ብሩሽ ሆኖ አንዳች ጥበባዊ ምስል ሆኖ እግር ኳስ የሚጠናቀቅበት የዘመናችን ሁለት ምርጥ ክለቦችና አሰልጣኞች ትንቅንቅ፣ ሊቨርፑል ከማንቸስተር ሲቲ፣ ትሪቡን ትውስታ።
Here comes the Premier League's deluxe first class five-star fixture.
The fact that he's got another manager to fight with in Arne Slot.
Welcome to Anfield, Liverpool against Manchester